አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ተከታታዮች ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። እንደተለመደው ለሰዓቱ የያዝንላችሁን ዝርዝር መረጃ እናስደምጣችኋለን። እስከ ፍጻሜ ድረስ አብራችን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደውሏ ምልክት አብሯት post ኣቸው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳሉ ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። አሁን ወደ አስኩላችሁ ሰበር መረጃ እናልፋለን። እንግዲህ እንደምናውቀው ዛሬ በወሎ ላይ የመከላከያ ዋና አዛዥ የሆኑት በወሎ ግንባር እንዲሁም የተለያዩ ትላልቅ የወታደር መኮንኖች፣ ጀነራሎች በጋራ በመሆን ጥብቅ ስብሰባ አካሂደዋል። እንዲሁም ስላለው ኦፕሬሽን፣ ስለ ወሎ አካባቢ ወቅታዊ ሁኔታም በሰፊው ተነጋግረዋል። በቅርቡ እርምጃ እንደሚወሰድ እና ሁሉም ነገር ተስተካክሎ የሰዓት ገደብ እንደሚሰጥም አስታውቋል ማለት ነው። እንግዲህ በዛ አካባቢ የተደረገ ያለው ማህበራዊ ወቅታዊ ሁኔታ እንዲሁም በወሎ ላይ የተሰራ ያለው ግፍ ምንድን ነው? ምንስ ነው? አሁናዊስ ያለበት ሁኔታ ምንድን ነው? የሚለው በሰፊ ሁኔታ ተወያይተውበት መፍትሄ ለመፈለግ ሙሉ ዝግጅታቸውን ጨርሰው ትዕዛዝ ተሰጥቶ ተለያይቷል ማለት ነው። ሲቀጥል ደግሞ በየተለያዩ ሀገሮች እንዲሁም የተለያዩ ባለሀብቶች፣ ግለሰቦች ብዙ ለወሎ ተፈናቃዮች ብዙ ድጋፍ እያደረጉ ነው። በጣም ደስ የሚል ነገር ነው። Even ሲቀጥል እንግዲህ ብዙ የእነ ሻለቃ ኃይሌ ገብረስላሴ ምናምን የተለያዩ ከግለሰብ እስከ ባለሀብቶች፣ ከባለሀብቶች እስከ መንግስት ድርጅቶች፣ ከድርጅቶች የመንግስት ተቋማቶች በጋራ በመሆን ብዙ ለአማራ ክልል ተፈናቃዮች እንዲሁም ለሰሜን ወሎ ተፈናቃዮች በአማራ ክልል ላይ የሰራው በደል ምንድን ነው? ወሎ ላይስ የተፈናቀለው ማህበረሰብ ምን ላይ ነው? ሁኔታው ምንድን ነው? የሚለውን እያዩ ብዙ ማህበረሰብ አሁን ላይ ድጋፍ እያደረጉ ይገኛል። ይህ በጣም ደስ የሚል ነገር ነው። ምክንያቱም ወገኖቻችን ተርበዋል፣ ብዙ ስቃይ እየደረሰ ነው ያለው። እንግዲህ ወሎ ላይ እንደምናውቀው በግማሽ ሚሊዮን የሚሆን ማህበረሰብ ተፈናቅሎ ነው ያለው። እነሱ በኃይለኝነት እርዳታ ያስፈልጋቸዋል። ለእነሱም አስፈላጊው እርዳታ አሁን ላይ የተደረገላቸው ይገኛል። ይሄ በጣም ደስ የሚል ነገር ነው። አንድና አንድ ሊያስጨንቀን የሚገባው ወደ ከሀገር ውስጥ ያሉት ያልወጡት ማህበረሰቦች ላይ ነው። እነሱም እንግዲህ ዛሬ በተወያዩበት ሁኔታ በቅርቡ ውሳኔው እንደሚወሰን ነው የሚያሳየው። ያው እንግዲህ አሁን ላይ ሁሉም ነገር እየከረረባቸው መጥቷል። በኤርትራና ኢትዮጵያም እንግዲህ ጥልቅ ፍቅራቸውን ገልጸዋል። ያለው ሁኔታ አሁን ላይ በኤርትራና በኢትዮጵያ በጣም ድመትና ወተት ሆነዋል። ነገሩ ለህወሀት አስከፊ ደረጃ ላይ ደርሷል ማለት ነው። እንግዲህ ኤርትራና ኢትዮጵያ አንድ ሆኑ ማለት ያው አንድ ናቸው። አሁን ላይ ግን ይበልጥ እምነታቸውን ቀጥለዋል። ኢሳያስም ከዚህ በፊት በሰጠው መግለጫ ምንድን ነው፣ ዶክተር ደብረጽዮን ባስተላለፉት መልእክት አፋር ክልልን የለቀቅነው ወደ ኤርትራ ለመውጋት ነው በሚል ሀሳብ ያው ወታደራቸውን በተጠንቀቅ እንዲቆም ኢሳያስ አፈወርቂ፣ ፕሬዚዳንት ኢሳያስ አፈወርቂ በሰጡት መግለጫ ከዚህ በፊት ተገናዝበናል። ምንም ቢሆን አሁን ላይንም በተጠንቀቅ እንደሆነ ሙሉ መከላከያ ሰራዊቱ ተጠንቅቆ ድንበር ላይ ኃይለኛ ሰራዊት አስገብተው በተጠንቀቅ ላይ እየተጠበቀ እንዳለም የደረሰ መረጃ ያሳያል። እንግዲህ ወደዛም በኩል ወደዚህም በኩል አሁን ላይ ኃይል እጥረት እያጋጠማቸው ይገኛል። አሁን ላይም በዋነኝነትም አሳሳቢ የሆነብን ጉዳይ ምንድን ነው? በሰሜን ወሎ ሀብሩ ወረዳና አካባቢ የተሰራ ያለው የጁንታ ቡድን አጸያፊ ተግባር በወሎ ላይ በጣም በዋነኝነት እየተጋነነና እየከፋ ነው አሁን ላይ የመጣው። ነገሩ በዝምታ እየታለፈ ነው። Even ሲቀጥል ወረባቦ አካባቢ የዛሬ 2 ቀን ገዳማት ላይ ከ2 ቀን በፊት የትህነግ ጁንታ ቡድን እዛ አካባቢ ገብቶ በነበረበት ሰዓት ያው በተለያዩ በጀግናው መከላከያ ኃይላችን ሚኒሻ፣ ፋኖ እንዲሁም በወጣቱ ማህበረሰብ በአሰቃቂ ሁኔታ ተጨፍጭፎ እዛ አካባቢ እንዲወጣ ተደርጎ ነበር። በአጋጣሚ ሁኔታ በ018 ቀበሌ አካባቢ የሚገኙ ሶስት ህጻናቶች ህይወታቸው አልፏል። ሲቀጥል አንድ ታዳጊ ህጻናት ደግሞ ጉዳት ደርሶበት በሕክምና ላይ ይገኛል። ሁላችሁም እንደ ማሳሰቢያ የምናገረው ቢኖር ምንድን ነው፣ በአብዛኛው ሰላምና ነጻ በሚወጡት ቦታዎች ላይ በስነ ስርዓት መጠንቀቅ ያስፈልጋል። በሚሸሹ ሰዓትና የተገረፉ በሚያመልጡ ሰዓት ብዙ መሳሪያ እየጣሉና እየጣሉ ያላቸውን መሳሪያ እየጣሉ ስለሚሸሹ በዛ አጋጣሚ ሁላችሁም ጥንቃቄ እንዲታደርጉ ለማለት እፈልጋለሁ። ያን መሳሪያ የሆነ ከሽፏል ወይንም እንደ አጋጣሚ የሆነ ነገር ሆኗል ብለው ካነሱት ያ ነገር ጥቃት እያደረሰ ማህበረሰቦቻችንን የጨረሰ ስለሆነ ጥብቅ ጥንቃቄ ያስፈልጋል። ለወዳጅ ዘመዶቻችሁ በውጭ ሀገር የምትገኙ እንዲሁም ሀገር ቤት የምትከታተሉን ሰዎች ይህን በዋነኝነት ጥንቃቄ አድርጋችሁ እንድትገነዘቡ ለማለት እፈልጋለሁ። አሁንም ወደፊትም ኢንሻአላህ ድሉ የሚቀጥል ይሆናል። ያው ድል ከፈጣሪ ነው። እንደምናውቀው እንግዲህ የሰው ጀግና እንደሌለ ሁላችንም አውቀናል። የሰው ጀግና የለም ብዬ ነው እኔ የማምነው። አንድና አንድ ጀግና የጊዜ ጀግና እንጂ የሰው ጀግና የለም ብዬ አምናለሁ። ስለዚህ ሁሉንም ነገር ከጊዜና ከፈጣሪ ነው የምንጠብቀው። በዋነኝነት ፈጣሪ ሲቀጥል ጊዜ ነውና፣ ስለዚህ ጊዜ ሁሉን ነገር ያስተካክላል። ታገሱ፣ የታገሰ ወርቅ አይወድቅም ይባላልና ተረቱም። ኢንሻአላህ ያው በአፋጣኝ በቅርቡ ሁሉም ነገር ይስተካከላል። የዛሬ የወሎ ስብሰባ ጠበቅ ባለ መልኩ ተጨባጭነት ያገኘ ይመስለናል ማለት ነው። ኢንሻአላህ ጀነራሎቻችን የሚያኮሩ ነው የሚሆኑት። እንግዲህ ያው አሁን ላይ ብዙ ወሬ የተናፈሰ ነው በተለያዩ social media ዎች ላይ ፍትህ ፍትህ እንዲሁም ያላቸውን ለወሎ ፍቅር እየገለጹልን ይገኛሉ። በአዲስ አበባም ሰልፍ ተካሂዷል። በደሴ ከተማም ብዙ አይነት ሰልፍ፣ የተቃውሞ ሰልፍ የተካሄደ ይገኛል። ኢንሻአላህ በቅርቡ ተሰሚነት አግኝተን ሀገራችን ወሎ መርሳ አባገቲ፣ ወልዲያ፣ ሲሪንቃ፣ ሀራ፣ ቆቦ አካባቢ ነፃ ይወጣሉ። አሁን ላይ እንግዲህ ወደ ወሎ መርሳ አባገቲ እስከ ከመርሳ አባገቲ ኒኒበር አንስቶ እስከ ሀራ አካባቢ ያለው ወታደራዊ መረጃ አሁን ላይ ሁሉም ነገር በዝምታ ነው ያለው። ያው ገባው ጣሙን ላይ ናቸው ያሉት። በስነ ስርዓት ትክክለኛ የሆነ strategic በሆነ መልኩ ጥቃት የደረሰባቸው አይደለም ያሉት። ነገሮች አሁን ላይ ባሉበት ቆመዋል። ሙሉ በሙሉ ኃይል ገብቶ እነሱን እስከሚያጠቃ ድረስ ያው የተወሰነ ጊዜ የሚፈጅ ይሆናል። ምክንያቱም እንደምናውቀው ሙሉ ቦታዎቹ ቁልፍ ናቸው። ምክንያቱም ኒኒበር ላይም ያው አሁን ክረምቱ ጋር ምናምን አልተመቻቸውም እና ለዛ ነው በብዛት የሆነ ነገሩ የተገባደደብን። ኒኒበር በስነ ስርዓት በአየር ኃይል ካልተመታ ያለዛ የሚደመሰስ አይደለም። በቅርቡ ኢንሻአላህ ኒኒበር በኃይለኝነት በአየር ኃይል ይመታል። አሁን ክረምቱ ጋር ምናምን ያው ወሎ አካባቢ ሁላችንም እንደምናውቀው ክረምት ላይ በጣም ዝናብ፣ ጉርምርምታ ምናምን ዳመና ያስቸግራል። በዛ አጋጣሚ ነው። አሁን ይህ ነገር ከተስተካከለ ያው አየር ኃይል ገብቶ ጥቃት ይፈጽማል ማለት ነው። መቼም እንግዲህ በአንድ ቀን እነሱ ማጥፋት ይቻላል ብዬ አስባለሁ። በ24 ሰዓት ትዕዛዝ ሁሉ ነገር ያልቃል። መርሳ አካባቢ ያለው ወደፊትም ልክ እንደዚሁ በተመሳሳይ መልኩ እና ሁላችሁም አትስጉ፣ አትጨነቁ። ብትጨነቁ ምንም ነገር ማድረግ አትችሉም። አንድና አንድ ምንድን ነው፣ ወደ ፈጣሪ እጃችሁን ዘርጉ። ሲቀጥል ጸሎት አድርጉ። ከዛ ውጭ ምንም ነገር ማድረግ አንችልም። አዲስ ነገር ወቅታዊ ነገር የሚወጣ ከሆነ ከማንም ከማንም በፊት ስለ ሰሜን ወሎ actually ሀብሩ ወረዳ ላይ ማንኛውም አዲስ ነገር የሚወጣ እንዲሁም ነጻ የሚወጡ ከተሞች ካሉ ከምንም ከማንም በፊት መጀመሪያ እናንተ መረጃ ደርሳችኋለሁ። እውነቴን ነው። እዛ አካባቢ ስላለው ወቅታዊ መረጃ በስነ ስርዓት ወደ እናንተ አደርሳለሁ፣ ሳልጨምር ሳልቀንስ ማለት ብቻ። እናንተ በተስፋ ቆዩ። ምንም ምንም ቢሆን መቼም ሀገራችን ሰላም ሳይሆን እኛም ሰላም አናገኝም። ሁሉም ሰው ቤተሰቡን ጥሎ ነውና የወጣው። አሁንም ድምጻችን ይሰማ። ፍትህ ለሰሜን ወሎ ሀብሩ ወረዳ፣ መርሳ፣ ቆቦ፣ ሀራ፣ ወልዲያ፣ እነ ሲሪንቃ በመሀል ቀርጨም አሉ። ብዙ ብዙ ገጠራማ ቦታዎች አሉ። እነዚህ ከተሞች በሙሉ በትህነግ ጁንታ ውስጥ ነው የሚገኙት እና ፍትህ እንፈልጋለን። ፍትህ ፍትህ፣ ድምጻችን ይሰማ። ኢንሻአላህ በቅርቡ ድል እናገኛለን። ሁሉም ነገር ይስተካከላል። ዋናውና ትልቁ ነገር ምንድን ነው? ለሰው ልጅ ጤና ነው። ጤናችሁን ግዙ፣ በሽታ እንዳትገዙ፣ ተረጋጉ ለማለት እፈልጋለሁ። ኢንሻአላህ በቅርቡ ሁሉም ነገር እንደሚስተካከል ተስፋ ኑሩን። አሁንም ወደፊት የሚወጣ ማንኛውም አዲስ ነገር ከምንም ከማንም በፊት አደርሳችኋለሁ። ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe እያደረጋችሁ ደወሏ ምልክት አብሯት የም post ተው ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። አመሰግናለሁ። መልካም ጊዜ።